ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ሰላም ለዓለም ይሁን እያልኩ አዲስ የተሰሙ አሁናዊ መረጃዎችን እናካፍላችኋለን። ፊፋ የሩሲያን ብሔራዊ ቡድንና ክለቦች ከማንኛውም ውድድር ማገዱን አሳውቋል። በዛሬው ዕለት ፕሬዝዳንት ፑቲን ከቱርኩ ፕሬዝዳንት ረጂብ ጠይብ ኤርዶጋን ጋር የስልክ ውይይት አድርገዋል። ሙሉ መረጃውን እናካፍላችኋለን። 2022 ከገባ ወዲህ ሰሜን ኮሪያ ለዘጠነኛ ጊዜ ሚሳኤል ማስወንጨፏ ተገልጿል። ግብጽ ያለውን ግርግር እንዳትጠቀምበት ጥንቃቄ ያስፈልጋል። የግድቡን የኤሌክትሪክ ማመንጫ አስመልክታ ከአረብ ሊግ ጋር ሚስጥራዊ ውይይት አድርጋለች ሲል ሱሌማን አብደላ የጥንቃቄ መልእክት አስተላልፏል። ለሰዓቱ ያዘጋጀነውን ዝርዝር መረጃዎች እናቀርብላችኋለን። አብራችሁን ቆዩ። የማዕቀብ ጎርፍ እያዘነቡባት ያለችው ራሽያ የከባድ ሚሳይሎችን ጥቃት ልትጀምር መሆኗን አሳውቃለች። የሩሲያ መከላከያ ሚኒስቴር ጦራቸው በዩክሬን የመከላከያ ኢንዱስትሪዎች ላይ ከበድ ያሉ ሚሳይሎች ጥቃቶችን ከደቂቃዎች በኋላ እንደሚጀምር አስጠንቅቋል። የሩሲያ መከላከያ ትኩረት የዩክሬን ወታደራዊ ተቋሞችን ማውደም ነው። እስካሁንም ይህንኑ እያደረገ መሆኑን የሩሲያ መከላከያ ቢገልጽም ዩክሬን ግን ይሄን አትቀበለውም። እንደ ዩክሬን ባለስልጣናት ግን በሩሲያ ጥቃት ሲቪሎች እየተገደሉ ነው። የአሁኑ የሩሲያ ማስጠንቀቂያ የሚያሳየው የጦርነቱ እያደገ መምጣትና የምትጠቀማቸው ሚሳኤሎች ሰፊ አካባቢን የሚያወድሙ ሊሆኑ መቻላቸውን የሚያመለክት ነው። በወታደራዊ ተቋም አካባቢ ከሚዋሰኑት ግዛቶች ሲቪሎች እንዲርቁ የተሰጠም የማስጠንቀቂያ ደውል ነው። ይህ በእንዲህ እንዳለ ከዩክሬን ፕሬዝዳንት ጋር ወዳጅ የሆኑ ሀገራት አሜሪካና አጋሮቿ የዩክሬን ፕሬዝዳንት በሩሲያ ኃይሎች ቢያዙ ወይም ቢገደሉ በእሳቸው ቦታ ላይ ስለሚኖረው የመተካካት ሂደት እየተወያዩ መሆናቸውን ኒውዮርክ ታይምስ ዛሬ አስነብቧል። አሜሪካና አጋሮቿ ሩሲያ የሚታዘዝላትን መንግስት በኪየቭ እንዳታስቀምጥ ሰግተዋል ተብሏል። ይህም የሚሆን ከሆነ ለሚቀመጠው መንግስት እውቅና እንደማይሰጡ እንደሚከላከሉትም ነው የተገለጸው። ከዚህ ቀደም የሩሲያ ፕሬዝዳንት ቪላዲሚር ፑቲን በፕሬዝዳንት ቮሎዲሚር ዜሌንስኪ የምትመራውን ዩክሬን የምዕራቡ ዓለም አሻንጉሊት ሲሉ የጠሯት ሲሆን የዩክሬን ጦር አስተዳደራቸው ስልጣን እንዲነጠቅና እንዲቆጣጠር ጥሪ አቅርበው እንደነበር ይታወሳል። አሁን በዩክሬንና በሩሲያ መካከል ጦርነት ተባብሶ የቀጠለ ሲሆን የዩክሬን ፕሬዝዳንት ህዝባቸው እንዲፋለም ጥሪ እያቀረቡ ይገኛሉ። በተጨማሪም ዓለም ለሩሲያ ሮኬቶችና አውሮፕላኖች የአየር ቀጠናችንን የመዝጋት ኃይል አለውና ይዝጋልን፣ የዩክሬን ሰማይ አስተማማኝ ለማድረግም የጦር አውሮፕላኖች ያስፈልጉናል የሚል ጥሪም እያቀረቡ ነው። ትላንት ቭላዲሚር ፑቲን በዩክሬን ሰማይ ላይ የበረራ ክልከላ ለማድረግ የሚሞክር የትኛውም ኃይል በጦርነቱ ውስጥ ተሳትፎ እንዳደረገ የሚታይና እንዲህ ያለው እርምጃ ለአውሮፓና ለዓለም አስከፊ መዘዝ የሚያስከትል እንደሆነ ማስጠንቀቃቸው አይዘነጋም። የሩሲያው ሱ 34 የጦር ጀት በዩክሬን የሚገኙ ቁልፍ ወታደራዊ መሰረተ ልማቶችን ደብድቧል። ጦርነቱ ቀጥሏል። የዩክሬን ዋና ከተሞች ከባድ ውድመት እየደረሰባቸው ይገኛል። ሱ 34 ሶቪየት ሰራሽ ጀት ሲሆን ከድምፅ በ5 እጥፍ የሚከንፍና በየትኛውም የአየር ንብረት የሚዋጋ አውሬ ነው። 8000 ኪሎ ሜትሮችን አንዴ በሞላው ነዳጅ የሚከንፈው ሱ 34 በየብስም በባህርም ከአየር ወደ አየርም የሚፈለገውን ኢላማ የሚመታ አጥቂ እቶን ነው። 1864 miles ሽቅብ ተምዘግዝጎ 6 1110 ፓውንድ የሚመዝኑ ቦምቦችን ይጭናል። ዋጋው 40 ሚሊዮን ዶላር ነው። አሁን የዩክሬን ወታደራዊ መሰረተ ልማትን እየመታ መሆኑ ተገልጿል። ሱ 34 ከሩሲያ የጦር ቦምበሮች ኋላ ቀሩ ነው። በክንፎቹ ላይ ራዳርን የሚከላከልበትና ሲያጋጥመው ቀድሞ አውድሞ ጥሶ የሚያጠቃበትና ሌሎች የኤሌክትሮኒክስ ጥቃቶችን እንዲሁም አነፍንፎ ደርሶ የሚያመክንበት ቴክኖሎጂ ቢኖረውም ከእሱ በተለየ ፈጽሞ ተጋላጭነት የሌላቸው አዳዲስ ዝርያ ያላቸው የሩሲያ ሃይፐርሶኒኮች ስላሉ ከእነሱ ጋር ሲነጻጸር ዝነኛ አያደርገውም። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቪላዲሚር ፑቲን ሞስኮ ከዩክሬን እና ከውጭ አጋሮች ጋር ለመነጋገር ዝግጁ መሆኗን አስታውቀዋል። በዛሬው ዕለት ፕሬዝዳንት ፑቲን ከቱርኩ ፕሬዝዳንት ረጂብ ጦይብ ኤርዶጋን ጋር የስልክ ውይይት አድርገዋል። ቀናትን ባስቆጠረው የሩሲያ የዩክሬን ጦርነት ሁለቱ አገራት ከትናንት በስቲያ ለሰላማዊ ዜጎች ሰብአዊ መተላለፊያ ኮሪደር ለማዘጋጀት መስማማታቸው ይታወሳል። አገራቱ እያካሄዱት ካለው ጦርነት ጎን ለጎን የሚካሄደው የሰላም ድርድርም ነገ ለሶስተኛ ጊዜ ቀጥሎ እንደሚካሄድ ተጠቁሟል። ፕሬዝዳንት ቪላዲሚር ፑቲን ከኤርዶጋን ጋር በስልክ ባደረጉት ውይይት አገራቸው በዩክሬን የምታደርገውን ወታደራዊ ዘመቻ የምታቆመው ዩክሬን መዋጋት ካቆመችና የሩሲያ ጥያቄዎች ሲመለሱ እንደሆነ ተናግረዋል ሲል ክሬምሊን በመግለጫው አስታውቋል። ሩሲያ በዩክሬን ላይ በየብስ በአየርና በባህር የምታደርገው ወረራ ልዩ ወታደራዊ ዘመቻ ነው የሚሉት ፑቲን ጥቃቱ በእቅዱ መሰረትና በጊዜ ሰሌዳው እየሄደ መሆኑን በድጋሚ ተናግረዋል። ምንም እንኳን ምዕራባውያን የመከላከያ ተንታኞች የሩሲያ ወታደራዊ ዘመቻ እንደተጠበቀው እየሄደ አይደለም ቢሉም ፕሬዝዳንት ፑቲን በዚህ አይስማሙም። በክሬምሊን መግለጫ መሰረት ፑቲን የዩክሬን ተደራዳሪዎች የበለጠ ገንቢ አካሄድ እንደሚወስዱ ተስፋ አደርጋለሁ ማለታቸውን አስታውቋል። የኤርዶጋን ጽሕፈት ቤት የቱርኩ መሪ አስቸኳይ አጠቃላይ የተኩስ አቁም ጥያቄ ማቅረባቸውን ተናግሯል ሲል ቢቢሲ ዘግቧል። በሌላ መረጃ 2022 ከገባ ወዲህ ሰሜን ኮሪያ ለዘጠነኛ ጊዜ ሚሳኤል ማስወንጨፏ ተገልጿል። ደቡብ ኮሪያና ጃፓን የሰሜን ኮሪያን ተደጋጋሚ ድርጊት አውግዘዋል። 2022 ከገባ በኋላ ለዘጠነኛ ጊዜ የሚሳኤል ሙከራ ያደረገችው ሰሜን ኮሪያ ስለ ድርጊቱ እስካሁን በይፋ ያለችው ነገር የለም። የጃፓን ጠቅላይ ሚኒስትር፣ የደቡብ ኮሪያ ፕሬዝዳንት ጽሕፈት ቤቶች በጉዳዩ ዙሪያ ባወጡት መግለጫ ሰሜን ኮሪያ ባሊስቲክ ሚሳኤል ማስወንጨፏን ገልጸዋል። ገና ሶስተኛ ወሩ ላይ በሚገኘው 2022 9 ጊዜ ሚሳኤል ማስወንጨፏን የሚገልጹት እነዚህ ጎረቤት ሀገራት ከአንድ ሳምንት በፊትም የሳተላይት ሚሳኤል ወደ ባህር ክልላቸው መተኮሱን ኮንነዋል። ሰሜን ኮሪያ የአሁኑን የሚሳኤል ያስወነጨፈችው ከፒዮንጋንግ አውሮፕላን ጣቢያ አቅራቢያ ሳይሆን እንዳልቀረ የደቡብ ኮሪያ ወታደራዊ አመራሮች ጠቅሶ ሮይተርስ ዘግቧል። ሰሜን ኮሪያ ሚሳኤልን ያስወነጨፈችው የዓለም ትኩረት ሁሉ በዩክሬን ጦርነት ላይ ሆኖ ነው የምትለው ጃፓን በበኩሏ ይህ ተቀባይነት የለውም ብላለች። አሁን ላይ ሰሜን ኮሪያ እየተኮሰች ያለችው ሚሳኤል እስከ 300 ኪሎ ሜትር ርቀት ድረስ መጓዝ የሚችል መሆኑን ጃፓን ገልጻለች። በሚቀጥለው ወር ፕሬዝዳንታዊ ምርጫን ለማድረግ በዝግጅት ላይ ያለችው ደቡብ ኮሪያ ጎረቤቷ ሰሜን ኮሪያ በሚቀጥለው ወር ላይ ተጨማሪ ሚሳኤሎችን ልታስወነጭፍ ትችላለች የሚል ስጋት አይሏል። አሜሪካ ያለምንም ቅድመ ሁኔታና ከሰሜን ኮሪያ ጋር ለመነጋገር ፍላጎቷን ብትገልጽም ሰሜን ኮሪያ ግን ከድርድር በፊት የተጣለባት ማዕቀብ እንዲነሳላት ጠይቃለች። ወደ ቀጣዩ መረጃችን ስንሸጋገር ሱሌማን አብደላ ያስተላለፈውን ጥብቅ መልእክት ነው የምናገኘው። ግብጽ ያለውን ግርግር እንዳትጠቀምበት ጥንቃቄ ያስፈልጋል። የግድቡን የኤሌክትሪክ ማመንጫ አስመልክታ ከአረብ ሊግ ጋር ሚስጥራዊ ውይይት አድርጋለች ብሏል። ይህ ሊግ የግብጽ አሻንጉሊት ነው። ሁለተኛ፣ ከአረቦች ጋር ያለን ዲፕሎማሲያዊ ግንኙነት ከቀን ወደ ቀን እያሽቆለቆለ ነው። ከኤሚሬትስ ውጭ ያሉት አገሮች ጋር ያለን ዲፕሎማሲያዊ ግንኙነት እጅግ የወረደ ነው። ሁሉም ማለት ይቻላል ከግብጽ ጎን ነው የሚቆሙት። መንግስት የሩሲያና የምዕራባውያንን ጦርነት መሰረት አድርጋ ግብጽ የምትይዘውን አቋም መከታተል አለበት። ግብጽ አሁን ላይ ሁሉንም አለሁላችሁ እያለች ነው። ወዲህ ራሽያ በሱዳን ወታደራዊ base ለመገንባት ፍቃድ አግኝታለች። ኤርትራ በግልጽ አቋሟን ለይታ ግልጥልጥ ብላ አሳይታናለች። ወዳጃችን ግብጽ የውጭ ፖሊሲዋ እጅግ አስቸጋሪ ነው። ሲሲ ሁሉም አማቹ ነው የሚለውን የሙዕተዚን ንግግር መያዝ አለብን። አሁን ላይ ግብጽ ከአሜሪካ ሩሲያን አውግዢ የሚል ጥያቄ ቀርቦላታል። በዚህ ዙሪያ ከአለቆቿ የአረብ አገሮች ጋር መክራለች። ራሽያን መክዳቷ አይቀርም። የምትከዳበት ሚስጥሩ ግልጽ ነው። የጎልፉ አገሮች ሁሉም ማለት ይቻላል የአሜሪካ ወዳጅ ናቸው። ከውጭ ለሚቃጣባቸው ማንኛውም ጥቃት ዘበኛችሁ እኔ ነኝ የምትለው አሜሪካ በየደጃፋቸው ወታደሯን አስፍራ ቢሊዮን ዶላር ትቀበላቸዋለች። ከዚህ አንጻር እነሱ ከአሜሪካ የሚርቁበት ምንም አይነት አማራጭ የላቸውም። ስለዚህ የግብጽ አቋም በእነሱ ላይ የተወሰነ ነው። ግብጽ ከምዕራባውያን ጎን ከቆመች እነዚህን ነገሮች ትጠይቃለች። በሰብአዊ መብት ጥሰት ስም የተከለከለውን ቢሊዮን ዶላር እንዲለቁላት፣ ሊቢያ ውስጥ በቱርክና ሩሲያ ድጋፍ የቆመን መንግስት በአማጽያኑ እንዲተካ ማድረግ፣ በስዊዝ ቦይ ላይ ያላቸው ሌላ አማራጭ ቦይ እንዲያቆሙት ማድረግ፣ ኢትዮጵያ ላይ የተጣሉትና ሊጣሉ ያሉ ማዕቀቦችን እንዲፈጸሙና ስምምነት ላይ ሳይደረሱ እንዳይነሳ ማድረግ። ግብጽ እነዚህን ከላይ የጠቀስኳቸውን ነገሮች ከተፈጸሙ የሀገሯን ጥቅም ያስከብሩላታል። በአንድም ይሁን በተዘዋዋሪ የግብጽ ስጋቶች እነዚህ ከላይ የጠቀስኳቸው ናቸው። ስለዚህ የግብፅን አቋም መከታተልና ማጥናት፣ የምትሄድበትን እንቅስቃሴዎች እየለየን የሀገራችንን ጥቅም ማረጋገጥ ላይ መንግስት አትኩሮ መስራት አለበት ሲል ሱሌይማን አብደላ አስታውቋል። ውድ የተከበራችሁ የቻናላችን ተከታታዮች በያላችሁበት ሁሉ ሰላማችሁ ይብዛ፣ ለሀገራችን ሰላም ይሁን፣ ለዓለም ሰላም ይሁን እያልኩኝ ለሰዓቱ ያዘጋጀሁላችሁ መረጃ ይህንን ይመስል ነበረ። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቀን።